የኢትዮጵያ ግድብ የመገንባት ታሪክ መነሻው በ1960 ዓ.ም ቆቃን በ43 ሜጋዋት የማመንጨት አቅም ካስመረቀችበት ጊዜ ጀምሮ ነው። የፍላጎት መጨመር በሚታይበት የኤሌክትሪክ ፍጆታ ታዲያ ሀገሪቱ እንዳላት የማመንጨት አቅም በበቂ ሁኔታ መገንባት አልቻለችም ነበር። ከቆቃ ያልዘለለ አቅም የነበራቸው ከአምስት ያልበለጡ ግድቦችና በነዳጅ የሚሰሩ የኃይል ማመንጫዎችን ጨምሮ በ300 ሜጋዋት ተገድባ ነበር የቆየችው። ከቅርብ ጊዜ ወዲህ በዘርፉ በተደረገ ግንባታ ነባሮችን ጨምሮ በወንዞች ላይ የ13 ኤሌክትሪክ ማመንጫ ግድቦችን መስራት ተችሏል። ሀገሪቱም ከውሃና ሌሎችም ታዳሽ ኃይሎች የማመንጨት አቅሟ 4265 ደርሷል። የኃይል አቅሙ አሁን ላይ ማስተላለፊያና ማከፋፈያዎቹ ከሚችሉት አቅም በላይ ቢሆንም አሁንም ግን ሀገሪቱ ግዙፍ ግድቦችን እየገነባች ነው።
9000 ሜጋዋት በላይ ግንባታ ላይ ያሉ የማመንጫ ስራዎች አሉን ማለት ነው። ህዳሴን ጨምሮ እነ ገናሌ ዳዋን፣ ሌሎችንም የንፋስ፣ ከውሃ እና ከቆሻሻ የረጲን እንዲጨምሩ እነኚህ ሁሉ ተደማምረው ከ9000 ሜጋዋት በላይ ግንባታ ላይ ያሉ አሉ ማለት ነው። እና እነኚህ እንግዲህ በሂደት በተለያየ አመት ሊገቡ የሚችሉበት ሁኔታ አለ። ኢትዮጵያን በኤሌክትሪክ ኃይል የማዳረስ ነው ውጤቱ የሚሆነው መጨረሻ ላይ ማለት ነው።
ከ6000 ሜጋዋት በላይ እንደሚያመነጭ የሚነገርለት የታላቁ ህዳሴ ግድብን ጨምሮ 2160 ሜጋዋት የማመንጨት አቅም የሚኖረውና በግቤ ወንዝ ላይ እየተገነባ የሚገኘው የኮይሻ ግድብና ገናሌ ዳዋ 3ን ጨምሮ ረጲ የቆሻሻ ኃይል ማመንጫ፣ አይሻ የንፋስ ኃይል ማመንጫና መልካሳ ባዮማስ እንዲሁም አሉቶ የእንፋሎት ማመንጫ በግንባታ ላይ ያሉ ሲሆኑ ሲጠናቀቁ የሀገሪቱን የኃይል አቅም ከፍ ያደርጉታል። ይህም ደግሞ እያደገ ከመጣው የማምረቻው ዘርፍና የሀገሪቱ ፍጆታ በተጨማሪ ወደ ውጭ ለመላክም የሚያስችል አቅም ይፈጥራል።
ኢነርጂ ወደ ውጭ የመሸጥ በዛን ጊዜ ምንም ታስቦ የማያውቅ የነበረ ነው። እንግዲህ አሁን ባለፉት አመታት ውስጥ ጥሩ እመርታ አሳይቶ ሴክተሩ ኃይል ወደ ውጭ የመሸጥ እድሉ ኖሮናል ማለት ነው። ለምሳሌ እነ ሱዳን፣ እነ ጅቡቲ፣ ኬንያ ደግሞ የተወሰኑ ከተሞች፣ የገጠር ከተሞች ወይም የድንበር ከተሞች ላይ ኃይል እየሰጠን እንገኛለን ማለት ነው።
ከዚህ ከፍ ሲልም ደግሞ የግል ባለሀብቶች በዘርፉ ላይ መዋለ ንዋያቸውን እንዲያፈሱ እድሉ ተመቻችቷል።
ከፋይናንስ አንጻር ጫናውን ለመቀነስ በተለይ የግል ሴክተሩን ማስገባት፣ አብሮ ከግል ሴክተሩ ጋር መስራቱ ትልቅ እድል ነው ይሄኛው ማለት ነው። ደግሞ ፍላጎት በጣም አለ። በጣም ትልቅ ፍላጎት ነው ያለው። አንድ ጨረታ ስናወጣ ለምሳሌ መተሃራ ስናወጣ ከ60 ከ70 በላይ ዓለም አቀፍ ተጫራቾች ናቸው የመጡት ይህን ለመገንባት ማለት ነው። ትልቅ ትርጉም ነው ይሄ ደግሞ ያለው።
ለውጭ ቀጥታ ኢንቨስትመንት፣ ለሀገር ውስጥ ኢንተርፕራይዞች ማደግና ለዜጎች የአኗኗር ዘይቤ መለወጥ ፋይዳው ብዙ የሆነው የኤሌክትሪክ ኃይል ፕሮጀክቶቹ ሙሉ በሙሉ ሲጠናቀቁ ሀገሪቱን ከአፍሪካ ከቀዳሚዎቹ ተርታ የሚያሰልፏት ይሆናል።